ቅዱስ አሐዱ አምላክ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የአባቶቻችን እኛም አምላክ ሕያው ባሕርይ ንጹሕ ባሕርይ የሆነ እግዚአብሔር አባታችን ስሙ የተመሰገነ ይሁን። እንዲሁም በሁለት ወገን ድንግል የሆነች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የከበረች ማኅደረ መለኮት እመ አምላክ ድንግል ማርያም በረከቷ ይደርብን። የአባቶቻችን የቅዱሳን ጸሎታቸው የሰማዕታቱ ቃል ኪዳናቸው የቅዱሳን መላእክት ምልጃቸው ሳይለየን እስከዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። የተከበሩ አባታችን መላከ ፀሐይ ቆሞስ አባ ወልደ ሰንበት ገብረስላሴ ደብራችን ዋና አስተዳዳሪ፣ የተከበሩ ሊቀ ጉባኤ ሰሎሞን ካሳ፣ የተከበሩ መምህራችን ወንድማችን ሊቀ ልሳናት ስማቸው ንጉሡ ደብራችን ስብከተ ወንጌል ኃላፊ፣ እንደዚሁም የሰበካ ጉባኤ አባላት በሙሉ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት እንዲሁም ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ ወዶና ፈቅዶ በእርሱ ቸርነት፣ በእርሱ የዋህነት፣ በእርሱ አባትነት ከወደቅንበት አንስቶ ከጠፋንበት ፈልጎ ከተኛንበት ቀስቅሶ ቅዱስ የሆነውን ቃሉን ሊመግበን በቅድስናው ስፍራ ያቆመን እግዚአብሔር አባታችን ስሙ የተመሰገነ ይሁን። እስኪ እግዚአብሔርን አመስግኑት። እግዚአብሔር ክብሩ ይስፋ። እንግዲህ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው የሚሰማ ጆሮ ያለው ይስማ ይላል። ይሰማችኋል? ሁላችሁም በሉት። የሚሰማ ጆሮ በሉ ያለው ይስማ። እሺ፣ የሚሰማ ጆሮ ያላችሁ እግዚአብሔርን አመስግኑት። የማይሰማ ጆሮ ያላችሁ አላችሁ? እግዚአብሔር የማይሰማ ጆሮ አልፈጠረም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ዘመናትና ወራት ሲፈራረቁ ቤተ ክርስቲያናችን በየጊዜውና በየወቅቱ ወንጌላትን እያወጣች ታነባለች፣ ታስነብባለች፣ ታስተረጉማለች፣ ትመክራለች፣ ታስተምራለች። ይህ አሁን ያልኳችሁ ቃል የምናገኘው የማርቆስ ወንጌል ምዕራፍ 4 ቁጥር 23 ላይ እናገኘዋለን። አራቱ ወንጌላት በተነበቡ ጊዜ የሚባልላቸው በመጨረሻው ካህኑ ወንጌል አንብቦ ሲያበቃ የሚለው አለ። ለምሳሌ ማርቆስ ወንጌልን ዛሬ ካህኑ ቅዳሴውን የቅዱስ መምህር ማለት ነው። ወንጌሉን ካነበቡ በኋላ ምን ይላሉ? የሚሰማ ጆሮ ያለው ሰው ምን ይበል? መስማትን ይስማ። የሉቃስ ወንጌል ሲነበብ አሁንም ይቀጥላል። ሰማይ ወምድር የኀልፉ ቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ። ሰማይና ምድር ማለፍ ይቀላል እንጂ ቃሌ ግን አያልፍም። የዮሐንስ ወንጌል ሲነበብ እንደዚሁ በወልድ ያመነ የዘላለም ምን አለው? ሕይወት አለው። የማቴዎስ እንደዚህ ይቀጥላል እና በዚህ በማርቆስ ወንጌል ምዕራፍ 4 ከቁጥር 24 ጀምረን እስከ 39 ያለው ስንመለከት ዛሬ የተነበበው ስለ ፍሬ ነው። እየሰማችሁ ነው። እንዲህ ይላል ቃሉ ማለት ነው። ቀጥታ ስሙኝ፣ የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ምን እንድትሰሙ ተጠበቁ። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋል፣ ከሌለውም ያ ያለው እንኳ ይወሰድበታል። እርሱም አለ በምድር ዘር እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊትና ቀን ይተኛል ይነሳልም፣ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍሬ ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ማጭድ ይላካል ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ምን ለማለት ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት በዚህ ዓለም ላይ ላሉ ሰዎች የምትሰጥ ርስት ናት። እየሰማችሁ ነው። መንግሥተ ሰማያት የተዘጋጀችው በዚህ ምድር ላይ ላለን ሰዎች የምትሰጥ ስጦታ ናት። እውነት አሰብ መንግሥተ ሰማያት በዚህ ምድር ላይ ላሉ ለሚጾሙ፣ ለሚጸልዩ፣ ለሚቀድሱ፣ ለሚያስቀድሱ፣ ስጋውን ለሚበሉ፣ ደሙን ለሚጠጡ፣ ለሚታረቁ፣ ለሚያስታርቁ፣ ብፁዓን ተብለው ለሚጠሩ የምትሰጥ ከእግዚአብሔር ዘንድ የተዘጋጀች ምንድናት? ስጦታ ናት። ውድ ስጦታ ናት። እግዚአብሔር አሁን በዚህ ምድር ላይ ላሉት ሁሉ ወገኖች ይህን ዓለም ትተው ይህን ዓለም ንቀው ዓለምን ንቀው በበረሃ ገብተው ዳዋ ጥሰው ድንጋይ ተንተርሰው ጤዛ ልሰው ለሚኖሩት እንደነ ጻድቁ እንደነ አቡነ ገብረ መንፈስ ቅዱስ እንደነ አቡነ ሳሙኤል እንደነ አባ ኪሮስ ሌሎችም ቅዱሳን ወዘተ እንደዚህ እስከ እስካሉ ድረስ ስንመለከት ማለት ነው የሚያወርሳቸው ይህን መንግስተ ሰማያት ነው። ከዛ ቀጥሎ ደግሞ እንደዚሁ ምዕመናንም አስራቱን በኩራቱን እያወጡ በጾም በጸሎት በምክረ ካህን ተወስነውና ጸንተው ለሚኖሩትም ደግሞ የሚያወርሳቸው ይችኑ መንግሥተ ሰማያትን ነው። ንጽሕናቸውን ድንግልናቸውን ጠብቀው ደግሞ በምንኩስና ለሚኖሩትም ይችኑ መንግሥተ ሰማያትን ነው። ማንኛውም ሰው ማለት ነው በተሰጠው ጸጋ ባለሀብቱም በሀብቱ ተጠቅሞ ድሃውም ድህነቱን ተጠቅሞ ባለው ነገር እግዚአብሔርን እያመሰገነ እግዚአብሔር የሚያመሰግን ከሆነ ከእግዚአብሔር ሳይወጣ ከቆየ መጨረሻ ላይ የመከር ጊዜ ሲደርስ የሚያወርሰው መንግሥተ ሰማያትን ነው። ማንኛውም ቢሆን ለማንኛውም እዚህ አሁን የተሰበሰብነው ሁሉ ጠቅላላ የምንወርሰው የሚገርማችሁ አንዲት መንግሥተ ሰማያትን ነው። አሁን ክቡር አባታችን አሉ። እሳቸው ስላሉ ከፍ ያለ አይሰጣቸውም፣ ያም አይሰጥም፣ ያለዛም አይሰጥም። የሚሰጠው ለማን ነው ስንል ሁሉም በመንግሥተ ሰማያት መብለጥ፣ መበላለጥ፣ መክበር፣ መከባበር የለም። ምክንያቱም መብለጥ፣ መበላለጥ፣ መጠላላት ያለው በዚህ በስጋ ዓለም ውስጥ ነው። ስጋ እንደምታዩት ምቀኛ ነው። ስጋ እንደምታዩት ደካማ ነው። ስጋ እንደምታዩት ምንድን ነው ስንል ከደካማነቱ ደካማነቱ በጣም ያስጠላል። ረሃብ አይችልም፣ ጥም አይችልም፣ መከራ አይችልም። እየሰማችሁ ነው። እና ይህን መንግሥተ ሰማያት አንዲቱ መንግሥተ ሰማያት ሊያወርሰን አንድ ሆነን እንድናመልከው እግዚአብሔር ስለፈቀደልን እግዚአብሔርን አመስግኑት። የሚሰማ ጆሮ ያለው ሰው ቢኖር ምን ይበል? ይስማ ነው። እግዚአብሔር በመጀመሪያ እኔ እናንተ ላይ ሊፈርድ እግዚአብሔር አይመጣም። ልብ ብላችሁ ስሙኝ። በእኔና በእናንተ ሊፈርድ ባልሰጠን ነገር ሊፈርድ አይመጣም። ምክንያቱም የሚሰማ ጆሮ መጀመሪያ እግዚአብሔር በእናቶቻችን ማኅፀን ለእያንዳንዳችን ሰጥቶናል። የሚሰጥ እጅ ማለት ነው መጀመሪያ እግዚአብሔር ሰጥቷል። የሚራመድ እግር እግዚአብሔር በመጀመሪያ እግዚአብሔር ሰጥቷል። የሚቆም እግር እግዚአብሔር በመጀመሪያ ሰጥቷል። የሚያስተውል ልቡና እግዚአብሔር አስቀድሞ ሰጥቶናል። አልሰጠንም? ልብ ሳይሰጥ የሚሰማ ጆሮ ሳይሰጥህ አንተን ስማ አይልህም። የሚሰጥ ገንዘብ ሳይኖርህ እግዚአብሔር አንተን እኔን ማንኛችንም ስጡ አይለንም። የምንቀመጥበት አካል ሳይኖረን ወይም ደግሞ የምንቀመጥበት ቦታ ሳይኖረን ተቀመጡ አይለንም። አብርሃም እኮ እግዚአብሔር ሲጠራው ምንድን ነው ያለው? ከዘመዶች ሁሉ ተለይተህ እኔ ወደማሳይ ስፍራ ምን በል ውጣ ነው ያለው። እግዚአብሔር መጀመሪያ እኛን ከመጥራቱ አስቀድሞ ለእኛ የሚሆን ቦታ ያዘጋጃል። እኛን ከማስነሳቱ አስቀድሞ እኛ የምንቀመጥበትን ቦታ፣ እኛ የምንራመድበትን መንገዱን አስተካክሎ ጠራርጎ ንጹሕ ቦታ ያዘጋጅና ይጠራናል። በዛ ነው ተራመዱ የሚለው። እየሰማችሁ ነው። እግዚአብሔር ይስጣችሁ ልመናችሁ። እንግዲህ አስቡት እና የሚሰማ ጆሮ ያለው ይስማ። ሰው አለ እንግዲህ ዘር መንግስተ ሰማያት በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ዘር ሊዘራ ወጣ አለ። የስንዴው ገበሬ ማለት ነው። የተበጠረውን የነጠረውን እንክርዳድ የሌለበትን ንጹሑን ዘር ከጎተራው አውጥቶ ሊዘራ ወደ ማሳ ወሰደ። ዘራው፣ ተመልሶ መጣ፣ ተኛ፣ ነጋ። ከዛ በኋላ ምድሪቱ የተቀበለችውን ዘር ምን አለች? አበቀለች፣ አለመለመች፣ አበበች፣ አፈራች። አሁን ልብ ብላችሁ ስሙኝ። ነቢየ እግዚአብሔር ልበ አምላክ ዳዊት ምድርኒ ትሁብ ፍሬሃ በበጊዜሃ፣ እግዚአብሔር ይባርከነ እግዚአብሔር አምላክነ፣ እግዚአብሔር አምላካችን ይባርከናል። በምድር ፍሬ፣ ምድር ፍሬዋን ትሰጣለች አለ። መጀመሪያ ፍሬ ነው የተሰጣት። አሁንም ደግሞ እንደዚሁ ገበሬው ንጹሕ ደረቅ የሆነ ማለት ነው ያልነቀዘ ምንም ያልሆነ ፍሬ ገበሬው ልብ ብላችሁ ስሙኝ፣ ከጎተራው አውጥቶ ለመሬት ሰጣት። አሁንም ደግሞ መሬት ማለት ነው አፍርሳ አበስብሳ አላስቀረችም። ያን ገበሬ የሰጣትን ማለት ነው ፍሬ አብቅላ አለምልማ አብባ አፍርታ ስለ አንድ ፋንታ 30፣ 60፣ 100 ያማረ ፍሬ አድርጋ ለገበሬው አስረከበች። ገበሬውም ደስ ይለዋል። አያችሁ፣ ደስ አይልም? ስለዚህ እግዚአብሔር እኔና እናንተንም በምድር የተመሰልነው እኔና እናንተንም ዘሩ የእግዚአብሔር ቃል ነው። ግልጽ ነው። በመሬት የተመሰልነው እኔና እናንተ ነን። ዘሩም የእግዚአብሔር ቃል ነው። በምድር የተመሰለው እኔና የእናንተ ልቡና ነው። አምና ተዘራብን፣ ዘንድሮ አፍርተን ይሆን? ምድሪቱ አሁን በሰኔ በሐምሌ ተዘራ። የተዘራው ዘር አይታችኋል። በዚህ ስትመለከቱ ዙሪያውን እዛ አካባቢ ያለው መሬት አሁን ምን ብሏል? ሊያብብ ትንሽ ነው የቀረው። ቅጠሉን እየጨረሰ ነው። እንግዲህ አስቡት፣ በገጠራማው ሀገርም በየትኛውም ዓለም እንደዚሁ ነው። እኔና እናንተ ከተወለድን ጀምሮ ቃለ እግዚአብሔር ይዘራል፣ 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 ይዘራል። መቼ ነው 60፣ መቼ ነው 100፣ መቼ ነው 30 የምናፈራው? እናንተ አይደለም፣ እናንተ በዚህ መጣችሁ እና አሁን እኛ በዚህ ያለውን እግዚአብሔር በዚህ ያጽናል። አምናም ራቁታቸውን የሆኑ ካቻምናም ተዘርቶባቸው ከተወለዱ ጀምሮ እድሜ ልካቸው ዘመን በተቆጠረ ቁጥር ማለት ነው ይህን ያክል እድሜ ሆነ ከማለት ውጭ አንድም ፍሬ ሳያፈሩ እንዲሁ በቅጠል የቀሩ ሰዎች ብዙ አሉና እግዚአብሔር አምላክ እነሱን የሚመልስልን እኛንም ያጽናል። እና ጆሮ መስማት የሚችል ጆሮ ያለ ሰው ምን ይላል? ይስማ ነው። ቃሉን እንስማ። ቃሉን ስንሰማ የእግዚአብሔር ቃል ለእኔና ለእናንተ ክብራችን ነው። ብንወድቅ ያነሳናል፣ ብንጠፋ ይፈልገናል፣ ብንታመም ይፈውሰናል፣ ብናለቅስ እንባችን ያብሳል፣ ብንጮህ እግዚአብሔር ድምፃችን ይሰማል። ይህ ቃል የእግዚአብሔር ቃል የሚገርማችሁ እኔና እናንተን ብቻ አይደለም የሚያጸናው፣ ዓለምን ነው የሚያጸናው። ይህ ሰባቱ ሰማያት የጸኑት በእግዚአብሔር ቃል ነው። ምድር የጸናቸው በእግዚአብሔር ቃል ነው። እሳትና ውሃ አብረው የሚኖሩት በእግዚአብሔር ቃል ነው። ቅዱሳን መላእክት ጸንተው የሚኖሩት በእግዚአብሔር ቃል ነው። ምግባቸው እግዚአብሔር ቃል ነው። ቅዱሳን ከብረው የሚኖሩት በእግዚአብሔር ቃል ነው። መስቀሉ የከበረው በእግዚአብሔር ቃል ነው። ጽላቱ የከበረው በእግዚአብሔር ቃል ነው። ቅዱሳኑ የከበሩት በእግዚአብሔር ቃል ነው። ክቡር ሥጋው ክቡር ደሙ የከበረው በእግዚአብሔር ቃል ነው። የሚሰማ ጆሮ ያለው ምን ይበል? ይስማ። ስለዚህ ጆሮ ሳይሰጥ እግዚአብሔር ስማ አይልም። ስጥ የሚለን ሰጥቶ ነው። ስጥ የሚለን ሰጥቶ ነው። እግዚአብሔር ሳይሰጣችሁ እንደው ስጡ ብሏችሁ ያውቃል? አሁን አስራታችሁን በኩራታችሁን ትሰጣላችሁ፣ እግዚአብሔር ይስጣችሁ። ግን ባይሰጣችሁ ትሰጣላችሁ? ባታገኙ ትሰጣላችሁ? ልጆቻቸውን አባቶቻችን ሰጡ። ምን ማን ስለሰጣቸው? እግዚአብሔር ስለሰጣቸው ነው እኮ፣ ሌላ እኮ አይደለም እኮ። የምንመጸውተው እኮ እግዚአብሔር ስለሰጠን ነው። እግዚአብሔር ሲመጸውተን ግን እኛ ስንመጸውት ስለ ማርያም፣ ስለ ገብርኤል፣ ስለ ሥላሴ ብለን ነው። እግዚአብሔር ግን ሲመጸውት ዝም ብሎ ነው፣ በለሆሳስ ነው የሚሰጠን። እኛ ምስክር እየጠራን ነው። እግዚአብሔር ያለ ምስክር ያኖረናል። ስሙ የተመሰገነ ይሁን። እና የሚሰማ ጆሮ ያለው ምን ይበል? ይስማ። ስለዚህ ቅዱስ ያሬድ ምን ይላል? እኩት ወስቡሕ፣ ዛሬ መዝሙሩ እኩት ይባላል። ወይም እኩት ወስቡሕ፣ እግዚአብሔር ስቡሕ የተመሰገነ ነው።
ይችላል። ምን ያለች ነፍስ? የተራበች ነፍስ ጠግባ እግዚአብሔርን ታመሰግነዋለች። የተራበች ነፍስ ማን ናት? የእኔና የእናንተ ነፍስ ናት። ምንድነው የምታመሰግነው? ከ2017 ወደ 2018 ስንሸጋገር ሲያሸጋግረን የከፈልነው ነገር የለም አይደል? የጣሪያ ግድግዳ እኮ ግብር እኮ ገብረናል አይደል? በየወሩ የምንቀመጥበትን እኮ የቤት ኪራይ እኮ ከፍለናል አይደል? ስራ የምንሰራበትን እኮ ከፍለናል አይደል? ግን የእድሜ ልክ በደል እድሜያችን አምና 2017 ላይ የነበረው እድሜያችሁ ወደ መሻገር ከፈለጋችሁ አሳድሱ ተብለናል። ተብላችኋል። እንደዚህ ማለት ከፍላችኋል ነው በድብቅ የለም እኮ እግዚአብሔር ስሙ የድንግል ማርያም ልጅ ስሙ የተመሰገነ በዚህ ያለ ነገር የለባትም። ያሸጋግረናል። ግን ሲያሸጋግረን ለምንድን ነው? ስራ እንድንሰራ ነው ወገኖቼ፣ ፍሬ እንድናፈራ ነው። እንደ ምድሪቱ ተኛ አለ ገበሬው ዘራና ተመልሶ ተኛ። ግን ገበሬው የሚገርማችሁ ስንዴው ሲያድግ ሲበቅል አያየውም። እንዴት አድርጎ እንደሚበቅል የሚያውቀው ነገር የለም፣ መረጃ የለውም። መረጃውን የሚያውቀው ማን ወገናችን ላይ ያለው ከሥላሴ እጅ ላይ ነው፣ ከእግዚአብሔር እጅ ነው። ከእግዚአብሔር ሕሊና ውጭ ይህ ዓለም ሊመረመር አይችልም። እግዚአብሔር ብቻ ነው የሚመረምረው። ሲያድግ አይታወቅም። አሁን እናንተ ስታድጉ ታውቁታላችሁ ታውቁታላችሁ። እሺ አንድ ጥያቄ ልጠይቃችሁ። ጸጉር አላችሁ አይደል? ሁላችንም አለን። አሁን ጸጉራችሁ ሲያድግ ታውቃላችሁ? ሲሸብት ሲጀምሩ ታውቁታላችሁ? መጀመሪያ እኮ ብታውቅ ኖሮ እንከላከል ነበር አይደል? ግን ሌሊት ይብቀል ቀን ይብቀል እስከ ሰዓቱ ጠዋት ይታወቃል አይታወቅም። ስለዚህ እድሜያችን በሄደ ቁጥር እግዚአብሔር የሚያደርገው ይህ ነው። ስለዚህ እኔና እናንተ እንደ ምድሪቱ የታመን እንሁን። ምድር ማለት እኔና እናንተ ነን፣ ከምድር የተገኘን የአባታችን የአዳም እናት የሆነችው ምድር፣ ይቺ ምድር እግዚአብሔር የሰጣትን ዝናቡን ጠጥታ አልቀረችም። እንደዚሁም ደግሞ አዝመራውን ዘሩን ቆርጥማ አልቀረችም። እኔና እናንተ ግን ሲነገረን ዘሩን ቆርጥመን ንስሐ ከመግባት ስጋውን ከመብላት ደሙን ከመጠጣት ከሰላም ይልቅ ጸብን፣ ጥላቻን፣ ክርክርን እያሰፋን አገራችን አለችበት ደረጃ ላይ ደርሳለች። ይህን ሰሞን የምታዩት አያስጠላችሁም? አያሳዝንም? አያሳዝናችሁም? አሁን እኛ የምንመለከተው ምን ብለን ነው? በዚህ ቦታ ይሄን ያክል ሰው ጠፋ፣ በዚህ ቦታ እንዲህ ያለ ጎርፍ ተነሳ። እኛ ጋር ሲገባል እንዴ? ያ እኮ ደወል ነው እኮ። ደወል ሲደወል ተማሪዎች ይገባሉ አይደል? ወይም ደግሞ ቤተክርስቲያናችን ቋንቋ ደረጃ ወይም ቤተክርስቲያናችን ስርዓት ደግሞ ደወል ከተደወለ ወይ ቅዳሴ ስርዓት ተጀመረ ማለት ነው። ስለዚህ ሁሉም ተጠንቅቆ ይቆማል። ዛሬ በመስከረም በዚህ በመጨረሻ ወር ላይ 3 ወር ክረምት እኮ ሊያልቅ እኮ ሳምንታት ናቸው የቀሩን። ዛሬ 11 ነው እንግዲህ የቀረን 14 ቀን ነው ቢያስቡት። በዚህ ውስጥ እንግዲህ አደገኛ ዝናብ እየዘነበ በዚህ ሰፈር ይሄን ያክል ሰው ሞተ እንላለን። ለምንድን ነው ይህ የሚሆነው ስንል እኔና እናንተ እጃችን ስላላረፈ፣ አንደበታችን ስላላረፈ፣ የሚሰማ ጆሮ ስለሌለን ነው። ጆሮአችን እኮ አሁን ይሰማል። እዚህ አሁን የእግዚአብሔር ቃል እየተነገረ ከእግዚአብሔር ቃል ይልቅ ዘፈኑን ብንሰማ ይሻለናል። የሚሻለው ሰው አለ።
ተናክል የት ሄዱ እነዚህ?
ለምን ሲባል በቃ ሁሌ ቤተክርስቲያን ወንጌል ነው ወንጌል ነው አይሰለችም። ወንጌል እኮ የሚሰለች እኮ አይደለም፣ ሕይወታችን ነው ወገኖች። ያለ እግዚአብሔር ቃል የሰው ልጅ መኖር አይችልም። ሰው እንኳን አይደለም በእህል በውሃ ብቻ አይደለም የሚኖረው፣ የእግዚአብሔር ቃል ግዴታ ያስፈልገዋል። ስለሚያስፈልገንም ስለዚህ መንግስተ ሰማያት ማለት ነው ተዘጋጅታለች። እኔና እናንተም ተዘጋጅተን ወደ መንግስተ ሰማያት እንግባ። የምንዘጋጀው ምንድን ነው? ፍሬ በማፍራት፣ ፍሬ በማፍራት የሚጠበቅብን እና ይበቅላል ያድግማላል። ስለዚህ እርሱም አለ የእግዚአብሔር መንግስት በምን እናስመስላታለን? እግዚአብሔር መንግስት ምሳሌ የላትም። የአብዛኛው ምሳሌዎች አባቶቻችን አስቀምጠዋል። እንደ ሰናፍጭ ያሉትን ሌሎችም እጽዋትን ስንመለከት ግን አሁን ወደ ምሳሌው ከመግባታችን እኛስ እንመለስ እናፍራ። አፈራችሁ አምና ተዘርቷል ወንጌል፣ እዛ ባለፈው ዘመን ተዘርቷል፣ አሁንም ይዘራል፣ አይቋረጥም። ግን እኔና እናንተ እናፈራለን። በነጠላ ብቻ ተጠቅሎ፣ በካባ ተጠቅሎ፣ በውዳሴ ከንቱ ተጠቅሎ ውዳሴ ማርያም እንዳንደግም፣ ሥጋው ደሙ እንዳንቀበል አንዱ አንዱን እያማው ይኖራል። ይህ ሐሚ ነገ መልአከ ሞት ይመጣና ከመካከላችን ማን እንደሚወስድ ባይታወቅም አንዱ አንዱን እያደረገ እየቀነሰ ይወስደዋል። ስለዚህ ወደ ፈተና እንዳትገቡ ምን በሉ? ትጉና ጸልዩ ተብለናል። ተግተን መጸለይ ነው። ተግተን እንጸልይ። የሚሰማ ጆሮ ያለው ሰው ቢኖር ምን ይበል? ይስማ። የማን ቃል? የእግዚአብሔርን ቃል የሚሰማው እና ስለዚህ ሁላችን ለንስሐ የተዘጋጀን በክቡር ሥጋው በክቡር ደሙ የታነጽን ሆነን እግዚአብሔር ቃል ሰምተን 30፣ 60፣ 100 ያማረ ፍሬ አፍርተን ነቢየ እግዚአብሔር ዳዊት እግዚአብሔር ይባርከናል እንዳለው እግዚአብሔር ይባርከናል። ምድርን እግዚአብሔር ከባረካት በምድር በረከት ደግሞ እኔና እናንተ እንባረካለን። የምድር በረከት ምንድን ነው ስንል ሰብሉ ነው፣ አዝመራው ነው፣ ጤፉ ነው፣ ስንዴው ነው። ነቢየ እግዚአብሔር ኢሳይያስ ሲናገር እሺ ብትሉ የምድርን በረከት ትላላችሁ ትበላላችሁ፣ እሺ ባትሉ ግን ሰይፍ ትበላችኋለች ይላልና ስለዚህ እኛ ሰይፈ መዓቱ ሳይበላን እሺ ብለን የምድር በረከት እየበላን እየጠጣን እግዚአብሔርን እያመሰገን እንድንኖር እግዚአብሔር አምላካችን ይርዳን። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።
ቃለ ሕይወት ያሰማልን።
ምስጋና ያንሳል። ያስተማረንና የመከረን የቅዱሳን አምላክ እግዚአብሔር አምላካችን ስሙ ከፍ ያለ የተመሰገነ ይሁን። ለመምህራችን ለመምህር ሶሎሞን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን። ሁላችንንም እግዚአብሔር በቃሉ ይቀድሰን። እግዚአብሔርን አመስግኑት። መልእክቶች አሉ። እነዚህን መልእክቶች መጨረሻ።